አሜሪካ እጇ የገባበት ነገር ሁሉ በእርሷ ስልት መቃኘቱ የማይቀር ነው። ሉዓላዊነቴ ክብርና ኩራቴ እያለ የሚዘፍነው፣ ባንዲራ አቅፎ የሚያለቅሰው ሁሉ አሜሪካ በአንድ ጀንበር ተነስታ ለምታወርደው ዜማ እስክስታውን ቢያስነካው ብዙም አይገርምም። ነጩ ፖስታ ወደ ነጩ ቤተ መንግስት ብሎ ዲፕሎማሲ የሰራውም፣ በእኛ ጉዳይ አያገባቸውም ብሎ ጥጉን የያዘውም፣ no more እያለ ኤምባሲዋ በር ላይ የፎከረውም፣ ድርድር ብሎ ነገር አይታሰብም እያለ ሲምል ሲገዘት የነበረውም አሜሪካ በአምባሳደሯ በኩል ማቀንቀን ለምትጀምረው ዘፈን ከበሮ ደላቂ ሆኖ ብቅ ቢል ብዙ አይገርምም። ያለፉት ዓመታት ልምዳችን የሚጠቁሙንም ይህንኑ ነው። ህወሓትና ፌዴራል መንግስቱ የለየለት ጦርነት ውስጥ በነበሩበት ጊዜ የአሜሪካ መንግስት አቋም ልክ እንዳሁኑ ተነጋገሩ፣ ተኩስ አቁሙ፣ የእርዳታ መንገድ አመቻቹ የሚል ነበረ። ታዲያ ያኔም አሜሪካ ተነጋገሩ ባለች ቁጥር አገር ውስጥ ያለውን ሁኔታ ያላጤነ መግለጫ፣ ጣልቃ ለመግባት የተደረገ ሙከራ እየተባለ በዘመቻ መልክ የተቃውሞ ናዳ ይወርድባት ነበረም። የማታ ማታ ግን ጌታቸው ረዳና ሬድዋን ሁሴን ፕሪቶሪያ ላይ የስምምነት ፊርማቸውን ከማኖራቸው በፊት የማይክ ሀመር ብርቱ ቃላት እንደገሰጻቸው አደራዳሪ የተባሉት ኦሉሴጉን ኦባሳንጆ ባሉበት አዳራሽ ውስጥ ማይክ ሀመር ተገኝተው በታዛቢ ማሊያ ለወሳኝነት መጫወታቸው የቅርብ ጊዜ ትዝታችን ነው። ያ ሁሉ ድንፋታችን አሜሪካን ጫፏን ሳይነካ እኛን እስካሁን ድረስ ከአጎዋ አግዶ እንዳስቀረንም ይታወቃል። ይህኔ ነው አበሻ የሽሮ ድንፋታ እንጀራ እስኪቀርብ ድረስ ነው ብሎ የሚተርተው። ከነጩ ቤተ መንግስት የሚወጣ እያንዳንዱ ቃል ምናልባት ይረፍድ እንደው እንጂ በእጄ ባይ ተቀባይ፣ እሺ ባይ አጎብዳጅ አያጣም። ለዚህ ትንግርት እውን መሆን በርካታ ምክንያቶችን መደርደር የሚቻል ቢሆንም ረብጣ ዶላሩ የሚጫወተውን ሚና የሚያክል ግን አይገኝም። አሜሪካ ያኮረፈችበት አንድ ነገር እርዳታ ያጥርበታል፣ ብድር ይርቅበታልና ምንም እንኳን አሁን መግለጫሽ አናዶኛል ብሎ ቢዘብትባትም እንደ ቀደመ ልምዳችን ተኩስ አቁሙ ለሚለው ፍላጎቷ ተሸንፎ የመሳሪያ ላንቃዎቹን መዝጋቱ የሚቀር አይመስልም። ሌላውም ወገን ቢሆን በቀን 30 ጊዜ ብቅ እያለ እርዱኝ ሲል የከረመበትን ዶላር ያለውም ከመበላት የተረፈውም ከሀገሬ እንዳይወጣ ብላ አሜሪካ ብታግድ እሱን ተማምኖ ጫካ የገባው ሁሉ እቴጌ ጣይቱ ውሃውን ቆርጠው ከምሽግ እንዳስወጡት የጣሊያን ወታደር ሜዳ ላይ መሰጣቱ የማይቀር ነው። እናም የመረጃ እጥረት አለብሽ፣ ድሮም እኛ እንደራደርም አላልንም እያሉ ለጊዜው ትግደረደራለህ እንጂ ዶላር ከምትቀርህ ድርድርን መምረጥህ ሳይታለም የተፈታ ነው። እንዲህ አይነቱ የአሜሪካ ረጅም እጅ በዘራቸው አይድረስ እንጂ ባይደንም ሆኑ ትራምፕ፣ ኦባማም ሆኑ ክሊንተን ጉዳዩ ላይ ሰተት ብለው ከገቡ በኋላ በጉልበትህ ሳያንበረክኩ፣ ለፍላጎታቸው ሳያስገዙህ እንዲህ በቀላሉ አይተውህም። ህወሓት ደርግን ገርስሶ አዲስ አበባ ሲገባ በወቅቱ ብዙ ሰው ያላየው ስውሩ የአሜሪካ እጅ ነበረም። ኢሳያስ አፈወርቂን በማይገመቱ የጦርነት ቀጠናዎች መሃል ይለፍ ባላቸው መኪኖቿ አንቀባራ ስታንሸራሽር የነበረችው አሜሪካ ደርግን ለመጣል እንጂ የህወሓትና የሻዕቢያ ፍቅር እንዳይቀዘቅዝባት ፈርታ አልነበረም። ህወሓት መራሹ የኢህአዴግ ስርዓት በስልት ሲወገድም ቢሆን የኦሮሞ ወጣቶችና የአማራ ጓዶቻቸው ጥምረት ሚና ቢኖረውም ብርሃነ ጽጋብ የሚባል የቀድሞ ባለስልጣን የኢህአዴግ የቁልቁለት ጉዞ የሚል መጽሐፉ ላይ የከተበልን የአዳራሽ ሴራ ከፍተኛውን ድርሻ ቢወስድም ያለ አሜሪካ ጣልቃ ገብነት ግን ነገሩ የሚታሰብም የሚሳካም አልነበረም። ለዚያ ነው አቶ ጌታቸው ረዳ እንዳሁኑ ከዶክተር አብይ ጋር እጅና ጓንት ከመሆናቸው በፊት የአብይን መንግስት ስልጣን ላይ ያወጣው የአሜሪካ መንግስት ነው ብለው ማለታቸው። አሜሪካ አሁንም ቢሆን ከእንዲህ አይነቱ ድራማ ጀርባ ስሟ ይኖራል ብለን ብንጠረጠር ታዲያ ይፈረድብን ይሆን? የሰሞኑ የሁለት ጉምቱ ፖለቲከኞች ፍጥጫም ታዲያ የሚያስታውሰን ይህንኑ ስውሩን የአሜሪካን እጅ ነው። ይልቃል ጌትነትና ጸጋዬ አራርሶ በአሜሪካ አቋሞች ዙሪያ እንዲህም እንዲያም እያሉ ሀሳብ ማነሳሳታቸውን ቀጥለዋል። ኢንጂነር ይልቃል ጌትነት የሰሞኑን የሌተናል ጄኔራል አለምሸት ደግፌን መግለጫንና የዶክተር ለገሰ ቱሉን ማስተባበያ አስመልክተው ሀሳብ በሰጡበት ምላሻቸው ላይ የአሜሪካ ኤምባሲን ጠቀስ አድርገው ነበረ።
የሰውየውንም ንግግር እንደ ቁም ነገር አትውሰደው። በቃ እውነቱን እንነጋገር ከተባለ አሁን ቸግሯቸዋልና እያንዳንዱ ባለስልጣን እየወጣ የህዝብ ግንኙነት ስራ አዳዲስ መልክ እንግዲህ ብርሃኑ ጁላን ሰለቻችኋቸው፣ ሌላውም ሆነ። ስለዚህ እኒህ ሰውዬ ደግሞ ንግግራቸው ቆጠብ ያለ፣ በቢሮክራሲውም ውስጥ የቆዩ seasoned ወታደር ናቸው ተብሎ ይገመታል አይደለ? ስለዚህ እኒህ ሰውዬ ደግሞ ቢናገሩ ትንሽ የህዝብ ድምፅ ያስገኝ ይሆናል ተባለ እና እኒህ ሰውዬ ደግሞ social critic የሚሰጠው ልጅ ማን ነው ስሙ? መሮጡም እንዳይቀር መጀነሩም እንዳይቀር እጄን በኪሴ አድርጌ ሮጥኩ አይነት አነጋገር በእውቀቱ ስዩም ማለት ነው። የሱ ስም በእውቀቱ ስም ጠፍቶብኝ ነው። እና እሳቸውም ዋሾም ላለመባል የታዘዙትንም ነገር ለመስራት ብለው mixed የሆነ message ነው ያስተላለፉ። እሳቸው እንደውም ውሳኔም አይመስልም እኮ፣ እሱን ለማድረግ ነው እያሰብንበት ያለ አይነት ነው። ወደ መጨረሻው በደንብ ከሰማሃቸው በሙሉ እንወጣለንም አይሉ። ሰራዊቱም ደክሞታል፣ which is እውነት ነው፣ general truth ነው። የሰራዊቱ ዓላማም ዳር ድንበርን መጠቀምና ለሌላ ነገር ነው። አካባቢን ማስተዳደር የፖሊስ ስራ ነው። ይሄ general truth ነው አይደለ? ስለዚህ ሀሳባችንም ወደዛ ነው የሚል ነው። ይሄ ደግሞ እናንተ ሊወጡ ነው ብላችሁ ሚዲያው ሲያራግብበት ምን ሲለው ደግሞ በወታደሩ ውስጥ ፍርሃትን ይለቃል። አየሁ አይደለም? እና ተሸንፈናል ማለት ነው። በፋኖች ላይ moral boost ያደርጋል። በመንግስት ወታደር ላይ ደግሞ ለመዋጋት ቁርጠኝነትን ማጣትንና ለመውጣት ተስፋ ማድረግን ያመጣል። ስለዚህ ይሄ ሲሆንበት ደግሞ አንተ ሰውየው ያበላሹትን እና አውጣና ደግሞ አንተ አስተካክል ተብሎ ይሄኛው የ communication ሚኒስትሩ መጣ እና በዛ ደረጃ ነው ማየት ያለባችሁ። በቃ እየጨነቃቸው የ survival strategy ያቸው ዋናው modus operandi ያቸው media manipulation ስለሆነ ሁልጊዜ በሚዲያ አንድ ጊዜ የተበላሸው ሌላ ጊዜ የማድረግና የዕለት በዕለት ነገር እንጂ strategically የተወሰነ እና የታሰበ ነገር አይደለም። አሁን አብይ አህመድ ስልጣኑ ላይ ለመቆየት ምንም ነገር ያደርጋል። የእሱ ስልጣን የሚነካ ነገር ስለሆነ ደግሞ ይቺ የሰሞኗ መግለጫና ምንም ነገር የሚወጣ ሰራዊት የለም ምን የምትለዋ እጅ መስጠት ነው የምትለው የአሜሪካ ኤምባሲ ሰሞኑን የሰጣትንም መግለጫ ማስታወስ ያስፈልጋል።
ሁሉም ፖለቲከኛ አፍ ውስጥ የሚያከርማት አሜሪካ ግን ኢንጂነሩ እንዳሉት መንግስት ላይ ቆጣ ብትል እንኳን ፊቷን ወደ ፋኖ መልሳ የ4 ኪሎ መንገዱን ትደለድልለታለች ተብሎ አይጠበቅም። ይልቅስ አሁን ያለው የአሜሪካና የአውሮፓውያኑ አቋም አሁን ያለው የዶክተር አብይ መንግስት እንዲቀጥል የመፈለግ ይመስላል። ይህን አይነት ድምዳሜ ያለው ንግግር ያደረጉት የኦሮሞ ፖለቲካ ላይ በብዛት የሚሰሩት ጸጋዬ አራርሳ ናቸው።
የሚመጣው ወደ ስልጣን የሚመጣው ክልላዊ ብሔርተኞች ናቸው። እነ ፋኖ እነ ወቦ ምናምን ናቸው። እነዚህን ይጠየፋሉ አሜሪካኖቹ። የአሜሪካ State Department በሙሉ ለኦሮሞ ነጻነት ሰራዊትና ለትግራይ መከላከያ ሰራዊት ኬንያ ላይ ያኔ ደብረ ሲና አካባቢ በደረሱ ጊዜ ያሏቸው ነገር ሬፈረንደምን ተዉ፣ ሰብአዊ እርዳታ እንዲገባ እናደርጋለን፣ እናንተም referendum independent የራስን ዕድል በራስ መወሰን ምናምን የሚለውን ተዉ፣ እስረኞቹን እናስፈታለን፣ ኦሮሚያ ላይ የጋራ መንግስት እንድታደርጉ እንገፋዋለን፣ ከዛ ውጪ ወደ አዲስ አበባ የምታደርጉትን ጉዞ ወደዛው አቁሙ የሚል ነው። በተለይ የኦሮሞን ይሄ የራስን ዕድል በ100 ዓመት ውስጥ የማይሆን ነገር ስለሆነ እርሱት። ሰው አቋማቸው ግልጽ ነው። የመገንጠል መብት፣ የራስን ዕድል በራስ የመወሰን፣ ክልላዊ ብሔርተኝነት፣ እነዚህ ነገሮችን አይፈልጉም፣ መስማት አይፈልጉም። የአብይ መንግስት ቢወድቅ የሚተካው እንደዚህ አይነት ነው። ከአማራ ክልልም ቢሆን ከኦሮሚያ ክልልም ቢሆን።
ስለዚህ የሀገረ መንግስቱ አሁን የህዝብ እየተፈናቀለ ነው ያለው ነገር ሁሉ እየታወቀ ነው። እነዚህ ሰዎች ሌላው ከመጣ የሀገረ መንግስት ፍራቻ ያለባቸው ነው እያሉኝ ያሉት በሌላ
ወይ የትግራይ ብሔርተኞች ናቸው፣ ወይ የኦሮሞ ትግሬ ወይ የአማራ ብሔርተኞች ናቸው ወደ ስልጣን
ይመጣ። እነሱ ከመጡ ደግሞ ሀገር ይፈርሳል የሚል ፍራቻ
ነው። ወይ ላይግባቡ ይችላሉ። ቢሆንም እነሱ እንዲያሸንፉ አንፈልግም እና የሆነ ቢያንስ ኢትዮጵያ የሚል ነገር የሚያወራ ቡድን የተሻለ ነው። Anchor የሚሆነን ለእኛ መልህቅ ሆኖ ምን እሱ ነው የሚፈልጉት። ያ ፍርሃት አላቸው። ምንም irrational የሆነ ፍርሃት ነው። አንደኛው እሱ ነው። አውሮፓውያኑ የስደተኛ ፍርሃት ነው ያላቸው። አቅምም የላቸውም። ሜዲትራኒያን ተሻግሮ የሚመጣው ህዝብ ይበላናል ብለው ነው። ስለዚህ contain ማድረግ ነው የያዙት እነሱ።
የሁለቱ የፖለቲካው መድረክ ዋና ተሰላፊዎች የሐሳብ ፍጭት በአሜሪካና መሪዎቿ ላይ ብቻ የተቀነበበ አይደለም። ይልቅስ አሁን ላይ የአማራ ፖለቲካ የገባበት ውጥንቅጥ ላይም እንጂ። የአሜሪካ ፖለቲካ ከሌሎች አቻ ፖለቲካዎች አንጻር ሲታይ እርስ በርስ መተማማቱ፣ ስም መጠፋፋቱና በአቋም ጭምር መለያየቱ ልዩ ያደርገዋል። ከዚህ እርስ በርስ ከሚለያዩባቸው ጉዳዮች መካከል ደግሞ ዋነኛው ከሌሎች ጋር አብሮ በመስራትና በመነጋገር ጉዳይ ያለ ነው። በአብዛኛው እንደሚስተዋለው አሁን ላይ የአማራ ፖለቲከኞች ከጀዋር መሐመድም ከገዱ አንዳርጋቸውም ጋር አብሮ መስራትን የሚጠሉ ናቸው። ከህወሓት ሰዎች ጋር በአይነ ቁራኛ መተያየት፣ ከራሳቸው ጓዶች ጋር ሳይቀር የመንግስት agent ናቸው ብለው በጥርጣሬ አይን መተያየት እያመሰው ያለ ፖለቲካ ሆኗል። ይሄ ጉዳይ ኢንጂነር ይልቃል ጌትነትን አሳስቧቸው በአደባባይ እንዲናገሩ አስገድዷቸዋል።
የተሳሳተ እንትን አለ። ምንድን ነው፣ ምን ልበለው፣ ጸረ ፖለቲካ የሆነ ነገር አለ።
አሁን አንዳንዶች ሲሉ አንድን ሰው ብአዴን ነው ይላሉ፣ ሌላውን ሰው ህወሓት ዘላለማዊ ጠላት ነው ይላሉ። የኦሮሞ ፖለቲካ ምንድን ነው ለአማራ አጠቃላይ ጠላት ነው ይላሉ። አንዳንዶቹ እውነትነት አላቸው የሚባሉት ነገሮች፣ አንዳንዶቹ ደግሞ ፍርሃትና መበርገግም ያለባቸው አመለካከቶች ናቸው። እንግዲህ ፖለቲካ ስታረግ ስትሰራ በመሰረቱ ጠላት መቀነስ፣ ወዳጅ ማብዛት፣ የራስህን አመለካከት ይዘህ ከሌሎቹ ጋር እየተፎካከርክና እየተደራደርክ የምትሄድበት ማህበራዊ አገልግሎት ነው ፖለቲካ። ሌላ ምንም ትርጉም የለውም። The art of protecting and promoting your interest ነው። ይህንን ማድረግ ካስፈለገ ደግሞ ሌሎች በዚህ በአንድ ሀገር ላይ ስትኖር የራሳቸው ፍላጎትና ዓላማ ካላቸው አካላት ጋር እየተፎካከርክም እየተባበርክም ስልጣን እየተጋራህም የምትሄድበት መንገድ ነው። Absolute ስልጣን አንድ የፖለቲካ ቡድን ወይም ብሔረሰብ በኢትዮጵያ ውስጥ ሊኖረው አይችልም። ስለዚህ ይሄን ካልክ ደግሞ ከሌሎች ጋር በአጋርነት መስራት የግድ ይላል ማለት ነው። ሌላው ደግሞ በጊዜውና በወቅቱ የምናደርገውን ነገር ለምሳሌ ተጠያቂነትም ካለ አሁን አቶ ገዱን አንዳንዱ ሰው ስራያ ብሎ ሲወቅሳቸው አያለሁ። እኔ አቶ ገዱ አይወቀሱ የሚል የለኝም። የእሳቸውን ድርጅትና የፖለቲካ አመለካከት ስታገል የኖርኩ ሰው ነኝ። ነገር ግን አቶ ገዱ የጻፉትን ነገር አየሁኝ። በአደባባይም አገር ቤት እያሉ ተናግረው ለአማራ የሚጠቅመውንና ስርዓቱ የሚሄድበት መንገድ ትክክል እንዳልሆነ በአደባባይ በፓርላማ ተናገሩ። ከዛም በኋላ በአደባባይ በጻፉት ነገር ውስጥ በሰራሁት ነገር ሁሉ እጸጸታለሁ አሉ። ላደረግኩት ነገርም ይቅርታ ጠይቃለሁ አሉ። ወደፊትም ደግሞ መጠየቅ ከጠፋ በቡድንም ሆነ በግለሰብ እንዳደረግኩት ነገር ተጠያቂነት በሚመጣበት መንገድ ለመጠየቅ ዝግጁ ነኝ አሉ። ባጠፋሁት ነገር ልክ የኢትዮጵያን ሕዝብም ሆነ የአማራን ሕዝብ ልክሰው የምችለው ነገር ገንዘብ ስለሌለኝ ልክስ የምችለው ባለኝ ልምድ ትግሉንና አስተዋጽኦን በማድረግ ነው። ስለዚህ የምችለውን ነገር ሁሉ ለመካስ አደርጋለሁ አሉ። ይሄን ሰውዬ እኔ አሁን ምን አድርግ ብዬ ነው የምቃወመው? እንግዲህ ሹመኝ አላለኝ፣ መጠየቅ በሚመጣበት ጊዜ እጠየቃለሁ አለኝ። ላደረግኩት ነገር ሁሉ ይቅርታ ጠይቃለሁ፣ እጸጸታለሁ አለኝ። የምክሰው ገንዘብ ስለሌለኝ ደግሞ በትግሉን በማገዝ የደረሰበትን ነገር ለመካስ እጥራለሁ አለኝ። እኔ አሁን ይሄ በመሬት ሕግም በእግዚአብሔር ሕግም በፖለቲካም ከዚህ በላይ ይሄን ሰውዬ ምን አድርጌ ነው የምጠይቀው? ነው ማለት እችላለሁ እንዴ? ወይስ ደግሞ ራስን የመግለጽ ሰው የመሆን መብቱን እከለክለዋለሁ? በሀገሩ ጉዳይ የፈለገውን አመለካከት የመያዙ መብት የመከልከል ስልጣን ቡድንስ ሆነ ግለሰብ አለው? እና ምንድን ነው አሁን እንደዚህ ያለው ኋላ ቀር አመለካከት ማለት ነው። መጠየቅ እሺ ልጠየቅ አለኝ። ምን ልበለው? አጥፍተሃል፣ በቃ ይቅርታ፣ ካሳ፣ ገንዘብ የለኝም፣ እድሜ ልኬን በቀረኝ እድሜ ሁሉ አገለግላለሁ። እና ምን አድርግ ነው የምንለው ይሄን ሰውዬ ማለት ነው። አሁን እንደው ያነሳሁት እንደው practical ማድረግ ሳይሆን አንድ ምሳሌ አድርጌ ነው።
Active ም ስለሆነ።
አዎ እንደዛ ነው። ጀዋር አብይን እቃወማለሁ ብሎ መጣን። ሹመኝ አላለኝ፣ ስልጣን ስጠኝ አላለኝ። አብይን እሳደባለሁ ካለ ሹመት ሲመጣ ነገ ከገሌና ከገሌ ማን ይሻላል ሲሆን የውስጥ credentials ሲመጣ የተለያየ ነገር ሲመጣ በዛ ጊዜ እጠይቀዋለሁ። ወይም ደግሞ የፋኖ መሪ ልሁን አላለኝ አይደለ? ስርዓቱን እታገላለሁ ሲል የአደባባይና የፖለቲካ መብት ከሆነ መጀመሪያ ጥያቄስ መልስስ ሁኖ ለምንድን ነው? እና አንዳንዱ ነገር ከልክ ያለፈ ፍርሃት የደረሰብን በደልና እንትንም ይገባኛል። ተደጋጋሚ ክደትም አለ፣ ሽንፈትም አለ፣ የለውጥ መክሸፍም አለ። እነዚህ ነገሮች ሰው እርስ በርስ መጠላላትና መጠራጠር ማንንም ያለማመንና ተስፋ ቢስነት ቢኖር አይገርመኝም።
ለዚህ አይነቱ የይልቃል ጌትነት ሐሳብ ምላሽ አለኝ የሚሉት ጸጋዬ አራርሶ ደግሞ ከአማራ ፖለቲከኞች ጋር መነጋገርን አስቸጋሪ ነገር ያደረገው አመለካከታቸው ነው ይላሉ። የትኛው አመለካከት ብለን ከጠየቅን ደግሞ ጸጋዬ አራርሶ እንዲህ ይመልሳሉ።
ኢትዮጵያ ውስጥ ካለ ችግር አንዱ አንዳንድ የአማራ ኃይሎች የሚያንጸባርቁት የተጠቂነት ስሜት፣ የተለየ victimhood፣ ተለይቶ በእኛ ላይ የደረሰ ጥቃት አለ፣ ከሌላው ህዝብ ሁሉ የተለየ ሁሉም ህዝብ በእኛ ላይ የሚሰነዝረው ጥቃት አለ የሚለው አስተሳሰብ እሱ ነው አደገኛው አስተሳሰብ። እሱ የተጠቂነት አስተሳሰብ traumatized ይሆናል። ያ አይነት አስተሳሰብ አብረህም ለመስራት ተነጋግረህም ለመግባባት አትችልም። ምክንያቱም የሚናገረው ከቁስል ነው። ቁስሉን የያዘ ሰው ይጮሃል እንጂ አይነጋገርም። ቁስሉን heal ለማድረግ ደግሞ rationally የተቀመመ መድኃኒት ያስፈልጋል። ግን understand ማድረግ አለብህ። ያንን ቁስል መስማት መቻል አለብህ፣ መረዳት መቻል አለብህ። እሱ ነው ከባዱ ስራ። ምክንያቱም እስካሁን ድረስ ቁስለኛ የአማራ ብሔርተኛ አይደለም የምናውቀው። ተስፋፊ፣ ጽንፈኛ፣ ትምክተኛ ምናምን የሚባል ነው የምናውቀው። እኛ ከሁሉ በላይ ነን ምናምን ነው እንጂ እኛ ከሁሉ የበለጠ ተጠቃን፣ የተደቆስን፣ የተጎዳንን የሚል አስተሳሰብ እስካሁን አናውቅም። ይልቅ ከባዱ ህመም እሱ ነው ነው አሁን የምናየው እንደዚህ አይነት ትርክቶች አሉ። ከሌላው ሁሉ የተለየ ጥቃት ተነጣጥሮ ታስቦበት ስርዓታዊ በሆነ መንገድ እየደረሰብን ነበረ ነው የሚሉ ስሜቶች አሉ።
ለዚህ ነው አሉ ጀዋር መሐመድ ሐሳብ ይዞ ብቅ ሲል በጥርጣሬ የሚያዩት፣ ገዱ አንዳርጋቸው ላግዝ ብለው ሲመጡ ጀርባቸው ካልተጠና የሚሉት፣ የህወሓት ሰዎች ከፋኖ ጋር ለመነጋገር ዝግጁ ነን ሲሉ የራያና የወልቃይትን ጉዳይ እያነሱ የሚከላከሉት።